ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።
ሰላም እላችኋለሁ። ጌታ የተመሰገነ ይሁን። አምልኮ ጊዜ እግዚአብሔርን እንባርካለን። ያው ባለፈው ማስታወቂያ እንደተናገርነው በዚህ ሮብ ላይ የዕብራውያንን መጽሐፍ አብረን መመልከት እንጀምራለን። ጌታን በጣም እናመሰግናለን። የሐዋርያት ሥራ መጽሐፍን እየተማርን ያለ ነው። እግዚአብሔር በዛ በኩል በጣም ብዙ እያስተማረን ነው። ጌታን እንባርካለን። እዚህ ቤተ ክርስቲያን የኤፌሶን መጽሐፍን ተምረናል፣ ፊልጵስዩስን ተምረናል፣ ሁለተኛ ዮሐንስን ተምረናል። ያ እና የብሉይ ኪዳን መጽሐፍትን ለመዳሰስ ሞክረናል። እና ቤተ ክርስቲያናችን Bible based spirit filled ናት። በእግዚአብሔር ቃል ላይ መሰረት አድርገን በመንፈስ ቅዱስ ተሞልተን ነው የምንመላለሰው። ስለዚህ ክብር ለእግዚአብሔር ይሁን። እንግዲህ መጽሐፍትን ማወቅ በጣም አስፈላጊ ነው። ጌታን ስንከተል መጽሐፍትን ማወቅ ያስፈልገናል። ማቴዎስ ወንጌል 22 ቁጥር 29 ላይ ይነካኛል። ማቴዎስ 22:29። ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ቅድም ያልኩት ነገር ነው። ሁለት ነገር ነው። መጽሐፍትን ስለማታውቁ፣ ስለማታነቧቸው፣ ወይም ደግሞ አንብባችሁ ልትረዷቸው ስለማትፈልጉ ብቻ ከመጽሐፍት ጋር ያላችሁ ልክ ያልሆነ ግንኙነት እና የማን ኃይል? የእግዚአብሔር ኃይል። የእግዚአብሔር ኃይል በመንፈስ ቅዱስ ኃይል ነው የሚገለጠው። እነዚህን ሁለቱን ስለማታውቁ ስለ ትንሣኤ ነው የተነጋገሩት። ስለ ትንሣኤ መጽሐፍ የሚናገረው ነገር አለ። ደግሞም ትንሣኤ የእግዚአብሔር ኃይል መገለጫ ነው። ትልቁ የእግዚአብሔር ኃይል ሽባ ሲተረተር አይደለም። ትልቁ የእግዚአብሔር ኃይል ደዌ ሲፈወስ አይደለም። ትልቁ የእግዚአብሔር ኃይል በትንሣኤ ላይ የተገለጠው ኃይል ነው። ትልቁም እምነት የትንሣኤ እምነት ነው። ከሙታን እንነሳለን አዲስ አካል ለብሰን፣ ከሞት በኋላ ሕይወት አለ፣ ሕያው እንሆናለን የሚለው እምነት ነው ትልቁ እምነት። ያ ከዓለም በተለይ በጣም ልዩ የሚያደርገን እሱ እምነት ነው። እና ይሄ መጽሐፍትንና የእግዚአብሔርን ኃይል አታውቁምና የሚለው ነገር መጽሐፍትን ማወቅ እንደው ለመማር የአእምሮ ጂምናስቲክ ሳይሆን ከሕይወታችን ጋር በጣም የተያያዘ ጉዳይ ነው። We have to የግድ ነው ማወቅ ያለብን፣ ማንበብ አለብን። መጽሐፍት ስንል ሰዎች የሚጽፏቸው የዓለምን ሳይሆን በእግዚአብሔር፣ ምክንያቱም መጽሐፍ ቅዱሳችን የ66 መጽሐፍት library ስለሆነ እሱን ማጥናት ያስፈልጋል። ያ ሲሆን ነው ሕይወታችን ከስህተት የሚጠበቀው። እና የተነሳ ነው እንግዲህ ዛሬ እሱን እንጀምራለን። የመግቢያ ሀሳቦችን ለመመልከት እንሞክራለን። ከኔ ጋር አጭር ጸሎት እናድርግና የዛሬውን ሀሳባችንን እናያለን። ክብሩ የእውነት መንፈስ ወደ እውነት ሁሉ ይመራናል። የልብ መዘጋጀት ከሰው ነው፣ የምላስ መልስ ከእግዚአብሔር ዘንድ ነው። እግዚአብሔር በመካከላችን አለ፣ ያስተምረናል። ቅዱስ ጌታ እግዚአብሔር እናከብረሃለን። ክብር ለአንተ ይሁን። አቤቱ ይህን ጊዜ አንተ ተረከብ። ቅዱስ መንፈስህ በእኛ ላይ ይሁን፣ ወደ እውነት ሁሉ ይምራል። እኔንም ባሪያህን ምራኝ፣ ተቆጣጠረኝ፣ እርዳኝ። ዳው ጀምረናል፣ ርስ እርዳን። እዚህ መጽሐፍ ውስጥ ያለውን እውነትና በረከት እርዳን። አእምሯችን ክፈትልን። ሰምቶ መሄድ ሳይሆን እግዚአብሔር ሆይ ብዙ መረዳት ይሆንልን። ሃሌሉያ። ከዚህ ቃል የተነሳችን ወደ አንተ ይጠጋ፣ ወደ ክርስቶስ መልክ ይለወጥ፣ ይሻገር፣ ወደ አንተ ሙላት እንዲመጣ እንጸልያለን።
ሁሉን አንተ ተቆጣጠር፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። የዕብራውያን መልእክትን በምንመለከትበት ጊዜ ርዕሱ ምን ይሆናል ስንል ክርስቶስ ከሁሉ ይልቃል። ጠቅልለን መጽሐፉን ጠቅልለን ርዕስ እንስጠው ካልን ይልቃል የሚል ርዕስ ልንሰጠው እንችላለን። ዋና ሐሳቡ ያ ነው። ጌታ ኢየሱስ ክርስቶስ ላይ ነው የሚያጠነጥነው። ስለ ኢየሱስ ክርስቶስ ደግሞ ከሁሉ መብለጥ የላቀ እንደሆነ፣ ከሁሉ የበለጠ እንደሆነ ያንን ነው የሚያሳየን እና በጣም ድንቅ የሆነ የተመሰገነ ይሁን። ትንሽ ከባድም ነው። በጣም ወደ ትርጉም ስንገባ ውስጡን በምታነቡበት ጊዜ ስለ ብሉይ ኪዳን ያነሳል፣ ስለ መስዋዕት ያነሳል፣ ስለ እንስሳ መስዋዕት ያነሳል፣ ስለ መቅደሱ ያነሳል። እነዛ ነገሮች ብዙ ጊዜ እና የሚያነሳቸውም ከባድ የሆኑ ስነ መለኮታዊ ጉዳዮችም ስላሉ መጽሐፉ ቀላል መጽሐፍ አይደለም። ቀላል መጽሐፍ አይደለም። ያው እግዚአብሔር ያስተምረናል። ከባድ ከሚባሉ የአዲስ ኪዳን መጽሐፍት መካከል አንዱ ነው። ነው የሚያነሳው ስንል የአዲስ ኪዳንንና የብሉይ ኪዳንን ግንኙነትና ልዩነት ነው የሚነግረን። የአዲስ ኪዳንንና የብሉይ ኪዳንን ግንኙነት ልዩነት። እነዚህ ሁለት ኪዳኖች አላቸው፣ ልዩነትም አላቸው። ብዙ ጊዜ የምንሳሳተው ማንረዳው ነገር ይሄንን ነው። ግንኙነታቸው ምንድን ነው? የብሉይ ኪዳንና የአዲስ ኪዳን ግንኙነት ምንድን ነው? ልዩነታቸው ምንድን ነው የሚለውን ነገር መገንዘብ ያስፈልገናል። እንደ መጽሐፍ ቅዱስ ተማሪ፣ እንደ ክርስቲያን፣ እንደ አማኝ እነዚህን ሁለቱን ነገር በትክክል መረዳት ያስፈልገናል። ግንኙነታቸው ምንድን ነው? አዲስ ኪዳን የብሉይ ኪዳን ትንቢት ፍጻሜ ነው። አዲስ ኪዳን የብሉይ ኪዳን ትንቢቶች ፍጻሜ ነው። እንደውም አንዳንድ የመጽሐፍ ቅዱስ አስተማሪዎች ብሉይ ኪዳን የአዲስ ኪዳን ማህፀን ነው ይላሉ። እና አዲስ ኪዳን ብሉይ ኪዳን ውስጥ ነው የተጸነሰው። ትንቢቶቹን ተመልከቱ። ስለ ኢየሱስ የተነገረው ትንቢት፣ ስለሚመጣው ዘመን እግዚአብሔር የተናገራቸው ነገሮች፣ promise ኦቹ፣ ተስፋዎቹ በሙሉ የተጠነሰሱት እዛ ውስጥ ነው። ብሉይ ኪዳን ከሌለ አዲስ ኪዳንን መረዳትም መገንዘብም አይቻልም፣ አይቻልም። አዲስ ኪዳን ላይ ያሉ የብሉይ ኪዳን ጥቅሶች ከየት መጡ? ብሉይ ኪዳን እስከሌለ ድረስ። ስለዚህ ሁለቱ አጥላቸው ነገሮች ናቸው። Progressive የሚባል revelation፣ እያደገ በሚሄድ መገለጥ ወደ አዲስ ኪዳን መገለጥና ሙላት እያደገ የሄደ የተያያዙ ነገሮች ናቸው። ሁለት ችግር ነው ያለበት በእነዚህ ኪዳኖች ውስጥ። አንደኛ ግንኙነት እንዳላቸው አለመረዳት፣ መገነጣጠል። በቃ ይሄ ብሉይ ኪዳን ነው፣ አንፈልግም ነው፣ ከኛ ጋር የለውም የሚል በጣም በጣም ማስተዋል የጎደለው፣ እውቀት የጎደለው አረዳድ አለ አንዳንድ ሰዎች ጋር። ይሄ Old Testament ነው፣ ብሉይ ኪዳን ነው፣ እኛ አዲስ ኪዳን ነን፣ so ብሉይ ኪዳን አይመለከተንም። በተለይ ደግሞ የማይፈልጉት ሲሆን፣ አንዳንድ የማይስማማቸው ነገር ሲሆን እንደዛ deny የማድረግ፣ ትንሽ ትንሽ ትቀር፣ deny የማድረግ እንትኖች አሉ። እየሰማችሁን አይደል ያላችሁት? አዎ። እሱ አያስኬደንም። ብሉይ ኪዳንን deny ማድረግ፣ ከኛ ጋር ምንም ግንኙነት የለውም፣ አይመለከተንም፣ አይያያዝም ማለት በጣም ስህተት ነው። ያ ባይሆን ኖሮ አዲስ ኪዳን በብሉይ ኪዳን quotation ኦች፣ ጥቅሶች የተሞላ ባልሆነ ነበረ። እየሰማችሁ ነው ያላችሁት? አዲስ ኪዳን በብሉይ ኪዳን ጥቅሶች፣ quotation ኦች፣ ትምህርቶች የተሞላ ባልሆነ ነበረ ብሉይ ኪዳን ባይመለከተን ኖሮ። ስለዚህ መጽሐፍ ቅዱስን በምትረዱበት ጊዜ ከአዲስ ኪዳን አማኞችና ከአዲስ ኪዳን ሕይወት ጋር ምንም ግንኙነት የለውም ማለት በጣም extremely ስህተት ነው የሚሆነው። መጽሐፍን ስትረዱ እሱን ነገር ጥንቃቄ አድርጉበት። ሁለተኛው ችግር ደግሞ ምንድን ነው የሚሆነው? አዲስ ኪዳንን ብሉይ ኪዳን መቀላቀልነታቸውን አለመረዳት፣ የአዲስ ኪዳንን የተለየ ባህሪና ገጽታ አለመረዳት። ይሄ ደግሞ በጣም አደገኛው ነገር ነው። ወደ ብሉይ ኪዳን፣ የአዲስ ኪዳን ወደ ብሉይ የሚደረጉ ጥረቶች፣ ለምሳሌ ምሳሌ እንውሰድ። የዳነው በክርስቶስ ጸጋ ነው የሚለውን ነገር ወደ ሕግ፣ በሕግ ነው ምንድነው የሚል ዝንባሌ ውስጥ መግባት፣ እሱ ደግሞ በጣም አደገኛ ነገር ነው። ልብ በሉኝ፣ መካድ ልዩ ደግሞ ትቶ ሞከር በጣም mess up ይፈጥራል። Mess ይፈጥራል። በጣም mess ይፈጥራል።
እነዚህ ነገሮች በደንብ መያዝ፣ በአግባቡ መያዝ ያስፈልጋል። እንግዲህ ከዚህ አንጻር የዕብራውያን መጽሐፍ ብዙ ትንተና ይሰጠናል። ምንድን ነው ብሉይ ኪዳን ከአዲስ ኪዳን ጋር ያለው ዝምድና ምንድን ነው? ብሉይ ኪዳንና አዲስ ኪዳን ልዩነታቸው ምንድን ነው? ግንኙነታቸው ምንድን ነው የሚለውን የዕብራውያን መጽሐፍ እሱን ነገር ያስረዳል። ደህና ናችሁ? ደህና ነን? ያ ያስረዳል። ስለዚህ እሱ መጽሐፍ ያንን በተለየ መንገድ ስለ ክርስቶስ ማንነትና አገልግሎት ትኩረት ይሰጣል። መጽሐፉን ስታነቡ እንዲኖራችሁ ብዬ ነው ይሄን የምነግራችሁ። ኢየሱስን በጣም ታዩታላችሁ። የደመቀበት፣ ኢየሱስ የላቀበት፣ ኢየሱስ የተብራራበት መጽሐፍ ነው። ምኑ ነው የተብራራው? የኢየሱስ ክርስቶስ ማንነትና የኢየሱስ ክርስቶስ አገልግሎት በሚገርም ተብራራው። ወንድሞችና እህቶቼ፣ ይህ በጣም እየገባን ስንሄድ፣ ይሄ ጌታችን የኢየሱስ ክርስቶስ ማንነት በጣም እየገባን በሄደ ቁጥር ደግሞ ጌታችን ኢየሱስ እኛን ለማዳን እና ተያያዘ የሰጣቸውን አገልግሎቶችና ስራዎች እየተረዳን በሄድን ቁጥር የማይናወጥ፣ shake የማያደርግ የክርስትና መሰረት ይኖረናል። Because ኪዳን በክርስቶስ ላይ የተመሰረተ ህይወት ስለሆነ ነው። እስቲ ቀስ ብላችሁ አሜን በሉ። አዎ። ስለዚህ የዕብራውያን መጽሐፍ የብሉይ ኪዳንን ግንኙነትና ልዩነት የሚያስረዳን ነው። ከዛስ የጌታ ኢየሱስ ክርስቶስን ማንነትና አገልግሎት ከብሉይ ኪዳንም ጋር ያለውን ዝምድናና ልዩነት በጥልቀት የሚያሳየን መጽሐፍ ነው። ይህንን ካልን ሌላ እንደ መግቢያ ማንሳት የሚያስፈልገን ነገር ጸሐፊ ማን ነው የሚል ጥያቄ ማንሳት ያስፈልገናል። መጽሐፍ ስናጠና እንደሱ አይነት ነገሮች አስፈላጊ ናቸው። ጌታ ነዋ። ልክ ነው። መጽሐፍ ቅዱሳችን ጌታ በሰዎች በኩል የላከው መልእክት ስለሆነ ከ40 የማያንሱ ጸሐፊዎች አሉት። መጽሐፍ ቅዱሳችን ከ40 የማያንሱ፣ መጽሐፍ እንደሚናገር የእግዚአብሔር ሰዎች በመንፈስ ቅዱስ ተነድተው ጻፉት ስለሚል፣ ለምንድን ነው ጸሐፊው ማንሳት የሚያስፈልገን ለምንድን ነው ስንል ስድስት አይደሉ? አንዳንድ ሃይማኖት ጋር 81 ይሆናሉ። አንዳንድ ቦታ 71 ይሆናሉ። ግልጽ ነኝ? እና 71 ይሆናሉ። መጽሐፎቹ የእግዚአብሔር ስልጣን ያለባቸው መጽሐፍት ናቸው ተብለው በቤተ ክርስቲያን አባቶች ሲመረጡ መመዘኛው አንዱ የሚል ነው። ደህና ናችሁ? ንቁ አንዴ ነው እንደዚህ እንደዚህ ወይ እንደዚህ እንደዚህ ስትሉ ነው ቁጥሩ። ማን ነው የጻፈው የሚለው አንዳንድ ጊዜ በምናነብበት ጊዜ ወይም ከዚህ ከመጽሐፍ ቅዱስ ትምህርት ጋር የተያያዘ ማን ጻፈው፣ ማንም ይጻፈው I don't care፣ እንደዚህ care አትበሉ። ነገር ነው እየገባን መሄድ ያለበት። ስለዚህ ጸሐፊው ማን ነው የሚለው የሚነሳው ለዛ ነው። ምንድን ነው የአዲስ ኪዳን ምንድን ነው የተመረጡበት? ከሌሎቹ መጽሐፍት አንዱ የተመረጠበት ነገር ምንድን ነው? አዲስ ኪዳንን የጻፉ ሰዎች በሙሉ ወይ ሐዋርያት ወይም የነበራቸው ሰዎች መሆን አለ። የእግዚአብሔር እስትንፋሳዊ ቃል ባቸው ወይም ከሐዋርያት ጋር ግንኙነት የነበራቸው ሰዎች የጻፉት መሆን አለበት። አንዱ ስለዚህ ማን የሚለው ነገር መነሳት የተነሳ እየጻፈ ሊል ስለማይገባ ማለት ነው። ስለማይገባ ማለት ነው። ስለዚህ ማን ጻፈው ስንል የዕብራውያን እንደ ሌሎቹ መጽሐፍ አይደለም። ሌሎቹ መጽሐፍት ጸሐፊው ተጠቅሷል። ለምሳሌ ቆሮንቶስ ላይ ብትሄዱ ሐዋርያው ጳውሎስ ነኝ በቆሮንቶስ ላላችሁ ብሎ አጋን መግቢያ አለው። የዕብራውያን ጸሐፊ ሰተት ብሎ የሚገባው እግዚአብሔር በማለት ነው የሚጀምረው እንጂ እኔ እከሌ ነኝ፣ ከዚህ ነው የመጣሁት፣ ቢሾፕ ላለው እንደዚህ አይነት አገልግሎት ምንም አይነት ትንተና አይሰጥም። ብቻ ቀጥ ብሎ እግዚአብሔር ብሎ ነው የሚጀምረው። ስለዚህ ጸሐፊው በግልጽ አልተቀመጠልንም። ጸሐፊውን በግልጥ አናገኘውም፣ በግልጥ አናገኘውም። ግን በመጀመሪያ የተጻፈላቸው ሰዎች ግን ማን እንደሆነ ያውቁታል። ማን እንደሆነ ግን ያውቁታል። ለምን? የመጀመሪያ ያን አሉት። መጀመሪያ ላይ የተጻፈላቸው ሰዎች አሉ። ለምሳሌ አንደኛ ቆሮንጦስ ለቫንኮቨር ጸጋ ወንጌላዊት ቤተክርስቲያን አይደለም መጀመሪያ የተጻፈው፣ ቆሮንጦስ ላለችው ቤተክርስቲያን የተጻፈው። ስለዚህ እነዚያ የጻፈላቸው የዕብራውያንን መልእክት የጻፈላቸው ሰው ስሙን ባይናገርም ለእኛ ነው እንጂ ግልጽ ያልሆነው ግን ማን እንደሆነ በደንብ አድርገው ያውቁታል። ሲነጋገሩ ሰምተሃል ወይ እንዳትሉኝ፣ አብረው ሻይ ሲጠጡ አይታቸው ነው ወይ ይህንን የምትናገረው እንዳትሉኝ። ግን እኔ ሻይ ሲጠጡም አላየኋቸውም። ግን እዚህ መልእክት ውስጥ ግን የሚተዋወቁ እንደሆኑ የሚነግር ነገር ግን እናገኛለን። እነዚህ ሳነሳ እየሰማችሁ ነው ያላችሁት። ምን መሰላችሁ የኔ ዓላማዬ? Bible ኣችሁን ስታነቡ sharp በሆነ አእምሮ የማጠኑ እንዴት ማየት እንዳለባችሁ እይታ የሚያሰፋም ነገር እንዲኖርም ፈልጌ ነው ይህን ማነሳው። እና እሱን የሚነግረን ነገር አለ። አሁን ለምሳሌ ዕብራውያን 13 ከ8 እስከ 19፣ ዕብራውያን 13 ከ8 እስከ 19 ጸሐፊው ምን ይላል? ጸልዩልን ይላል። 18 ላይ ጸልዩልን። ለአገልጋይ ይጸለያል እንዴ? አገልጋይ ይጸልያል እንጂ ይጸለይለታል እንዴ? ደህና ናችሁ? በእነዚህ በኢትዮጵያ ቤተክርስቲያን በእነዚህ ባለፉት 10 15 ዓመታት ያጣነው ነገር ምንድን ነው? ሙሉ ጸላዮች፣ ቀቢዎች ሲያገኟችሁም እጸልይላችኋለሁ ምናምን እያሉ የእንትኑ ጋር ብቻ እንዳለ አድርገው ጠቅልለው ወሰዱት። አዲስ ኪዳን ግን የሚነግረን ህዝቡ እንዲጸልዩለት እና እየተጸላለይን ነው እንትን የምናደርገው። እኔ አንዳንድ ጊዜ አንዳንድ ሰዎችን ጸልይልኝ ሲሉ እንጸላለይ እላለሁ። ነገር ነው፣ እንጸላለይ። እኔም ጸልያለሁ እናንተም ጸልዩ እላለሁ። ሰላም ነው። ስለዚህ ከዚህ መላቀቅ አለባችሁ። እናንተ የአዲስ ኪዳን አማኞች በክርስቶስ ኢየሱስ fully ወደ ለሌሎች ሰዎች አገልጋዮቻችሁ የመጸለይ responsibility አለባችሁ። ቀስ ብላችሁ አሜን በሉ። እና ሰው ምን ይላል? ጸልዩልኝ ይልና እንድንኖር ወደን መልካም ሕሊና እንዳለን ተረድተናል። ይልቁንም እንድመለስላችሁ ይህንን ታደርጉ ዘንድ አጥብቄ እለምናችኋለሁ። እንድመጣ አይደለም የሚለው፣ እንድመለስላችሁ፣ which means እዛ ነበር ማለት ነው። ደህና ናችሁ? ሲያገለግላቸው ነበር ማለት ነው። እመለስላችኋለሁ ማለት already እነሱ የነበረ ሰውዬ የነበረ ስለሆነ ይተዋወቃሉ ማለት ነው። ሀገር ሰላም ነው። እንደዚህ ነው። መጽሐፍ ስታነቡ እንደዚህ አይነት መረዳት መውጣት አለባችሁ። ይሄ አለ ማለት ነው፣ እንደዚህ ካለ ነው፣ እንደዚህ ካለ ይሄ ነው የሚል አይነት የተሳለ አእምሮ መያዝ። ዕብራውያን 13:23 ላይ ወንድማችን ጢሞቴዎስ እንደተፈታ እወቁ፣ ቶሎ ብሎ ቢመጣ ከሱ ጋር አያችኋለሁ። Already በቃ የሚተዋወቁ ናቸው። ከሱ ጋር መጥቼ አያችኋለሁ ይላል። እና እነዚህ ነገሮች ምን ያሳዩናል? ጸሐፊው ስሙ ባይጠቀስም የጻፈላቸውን ሰዎች ግን ያሳየናል። ሰላም ነው። እሺ። ሁለተኛ ከመጽሐፉ ስለ ጸሐፊው የምናገኛቸው ግንዛቤዎች አሉ። ስም ባናገኝም ግን እንደው የምንረዳቸው ነገሮች ደግሞ አሉ። አበበ፣ አየለ፣ ጳውሎስ፣ ቶሎሳ የሚል ነገር ባናገኝም ግን ማን ነው፣ ምን አይነት ሰው ነው የሚለውን ነገር ስለ ጸሐፊው የምናገኘው ነገር አለ። አንደኛው second generation ይመስላል። Second generation ውስጥ ያለ ይመስላል። ሁለተኛ ትውልድ ይመስላል። የመጽሐፍ ቅዱስ አስተማሪዎች ይሄ ከጌታ ከኢየሱስ ክርስቶስ ጋር የነበሩትን የመጀመሪያዎቹን first generation ይሏቸዋል። ከዛ በኋላ ከመጀመሪያዎቹ አባቶች በኋላ ያሉትን ደግሞ second generation ይሏቸዋል። ስለዚህ ጸሐፊው የመጀመሪያው ትውልድ ውስጥ ያለ አይመስልም። ምን ማለት ነው? ከነዚህ ከሐዋርያቱ ጋራ ክርስቶስ በነበረበት ጊዜ ያለ አይመስልም። ፍንጮች ነው የምንወስደው። ዕብራውያን ምዕራፍ 2 ቁጥር 3፣ ምዕራፍ 2 ቁጥር 3፣ ዕብራውያን ምዕራፍ 2 ቁጥር 3። በመጀመሪያ ተነገረ ነበረና የሰሙት እግዚአብሔርም እሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም በመንፈስ ቅዱስም በማደል አብሮ መሰከረ። ምን ይላል ስለሚያወራው ነገር? መጀመሪያ የተነገረ ነበረ ይላል። ከዛ ምን ይላል? የሰሙት ለእኛ አጸኑት ይላል። Which means ጌታ ሲናገር የሰሙ አሉ። First generation ነው። ያ first generation ደግሞ ለ second generation ከጌታ የሰማውን ነገር አካፍሏል። እደግማለሁ። የሰሙትም ከማን? ከጌታ። Which means ስለማን ነው የሚናገሩት? ኢየሱስ ክርስቶስ በምድር በነበረበት ዘመን፣ በምድር በነበረበት አገልግሎቱ ከሱ direct የሰሙ እነዛ ሐዋርያቱ ነበሩ። ከዛስ እነሱ ለእኛ አጸኑት ሲል ይሄ ሰውዬ first generation ውስጥ ሳይሆን second generation ውስጥ ነው ያለው የሚለው እንትን ውስጥ እንድንገባ ያደርገናል። እንደዚህ እንደዚህ ወይም እንደዚህ እንደዚህ ልክ ነኝ? ፍንጭ አለ። ጸሐፊውን እዛ ጋር እንድናየው ማለት ነው። እሺ፣ ሌላ ደግሞ እንውሰድ። ጢሞቴዎስን አውቀውና አብሮም ያገለገለ እንደሆነ ይሰጠናል። መቼም ከዚህ ይልቅ ጢሞቴዎስ የእኛ ጓደኛችን ይመስለናል፣ ብዙ ጊዜ ስለሰማ ነው አይደል? ኦ ጢሞቴዎስማ እናውቀዋለን፣ ልጅ ነው፣ አይናፋር፣ የጳውሎስ ጋር የነበረ የሚል ጢሞቴዎስ ለእኛ ትንሽ ቅርብ ይመስላል። ጢሞቴዎስ አውቀው እንደሆነ፣ አብሮም ያገለገለ እንደሆነ፣ ያ ብቻ አይደለም፣ የአብያተ ክርስቲያናት ኃላፊነት ያለበት ሸክምም ያለው ሰው እንደሆነ ያሳየናል። ጢሞቴዎስን ለምንድን ነው ለጠቀሰው ሲሆን ለእኛ የሚሰጠን ነገር ምንድን ነው? በዛ የነበሩ እውነተኛ አገልጋይ አብሮ ያገለግል የነበረ ጤናማ ሰው ነው የሚለውን እንድንወስድ ነው የሚረዳን። ሰላም ነው። መቼም የኔ ጓደኛ አረቄ ጠጪ አይሆንም። የኔ ጓደኛ mostly የሚሆነው ፓስተር ወርቁ እና እንደ ፓስተር ወንጌላውያን አገልጋዮች፣ በቤተ ክርስቲያን ያሉ አገልጋዮች ነው የሚሆኑት። ስለዚህ ይሄ ሰውዬ ከነ ነበረ ማለት ነው። 13 17 ቅድም አንብበነዋል ይሄን ነገር፣ እስቲ እንደገና እንየው። 13 17፣ 13 17፣ ከ17 ጢሞቴዎስን የምታገኙት ቅድም 23 ላይ ወንድማችን ጢሞቴዎስ እንደተፈታ እወቁ፣ ቶሎም ብሎ ቢመጣም ከሱ ጋር አያችኋለሁ። ጢሞቴዎስ እንደተፈታ እወቁ which means facilitate ያደርጋል ማለት ነው። Leadership role ውስጥ ያለ ሰው፣ circle ውስጥ ያለ ሰው ነው ማለት ነው። እንትን ነው የሚሰጠው፣ እወቁ። አዎ፣ ያኔ እንደው ሁሉ ነገር የተዝረከረከ አይደለም። ስደቱም ስላለ እንትኖች መሪዎች አካባቢ ነው የሚሆኑት። መሪዎቹ ናቸው announce የሚደረገውን ነገር የሚያደርጉት። ስለዚህ leadership area ላይ ያለ ይመስላል። ንግግሮቹን ሁሉ ስታዩ ጸልዩልን የሚለው የቤተ ክርስቲያን ኃላፊነት ውስጥ ያለ ሰው ይመስላል። ጢሞቴዎስ ተፈቷል የሚለው ከጢሞቴዎስ ጋር ግንኙነት ያለው ሰው እንደሆነ ያስረዳል። የመጨረሻው ከመጽሐፉ ስለ ሰውየው የምናገኘው፣ ሰውየው መጽሐፉን በምታዩበት ጊዜ የብሉይ ኪዳን ሊቅና ዕብራዊ እንደሆነ እንረዳለን። የብሉይ ኪዳን እንደው አንብቦ ያለፈ ሳይሆን በጣም ሊቅ የሆነ ሰው ነው። እንዴት እንደሚያወራው፣ ብሉይ ኪዳንን እንዴት እንደሚተነትነው በምታዩበት ጊዜ እንደዚህ ዝም ብሎ ጥራዝ ነጠቅ ዘራፍ የሚል ሰው ሳይሆን depth ያለው የብሉይ ኪዳን አዋቂ ተማሪ። እኔ እንደውም ቢሆን ቢሆን ምረጥ ብትሉኝ የዚህ መጽሐፍ ጸሐፊ ጳውሎስ ቢሆን ነው የምመርጠው። ለምን? በገማልያል እግር ስር በጣም ብሉይ ኪዳንን ያጠና ሰው ስለሆነ በምርጫ ቢሆን እኔ ጳውሎስን እመርጣለሁ።
እና ሰውየው ይሄ ነው። ስለዚህ ትውልድ ነው። ጢሞቴዎስን ያውቃል። አብያተ ክርስቲያናት ላይ ኃላፊነት የነበረው ሰው ነው። የብሉይ ኪዳን depth እውቀት ያለው ዕብራዊ ነው የሚለው ይሄንን እናገኛለን ማለት ነው። ትንሽ አደከምኳችሁ እንዴ? ግድ የላችሁም። እሁድ አሜን እንላለን፣ አርብ አሜን እንላለን፣ ሐሙስ እናዳምጣለን። ጸሐፊው ግን የቀደሙ አባቶች የሰጡትን አስተያየት መመልከት ጥሩ ይሆናል። ከዚህ ከ400 ዓመተ ዓለም እስከ 600 ዓመተ ነው፣ 400 ዓመተ ምህረት እስከ 600 ዓመተ ምህረት ባለው ጊዜ ውስጥ ጳውሎስ ነው የጻፈው የሚል እምነት ተይዞ ቆየው። ጳውሎስ ነው የሚለውን በኋላ ላይ ጥያቄ ውስጥ እንዲገባና አይደለም ወደሚል ዝንባሌ ውስጥ እንዲገባ ያደረገው ነገር ምንድን ነው? ሁለተኛ generation መሆኑ ነው። ጳውሎስ እኔ ከጌታ ነው የሰማሁት የሚል የመጀመሪያው generation ውስጥ ነው ያለው። ስለዚህ ጳውሎስ የሰሙ አይልም፣ ራሴ ጌታ ገልጦልኛል የሚል ሰውዬ ስለሆነ ጳውሎስ ነው ማለት ያስቸግራል የሚለው በኋላ ላይ ከ600 ዓመት በኋላ ያ ሐሳብ እየተቀየረ መጣ። ጠርጡልያን የሚባል የቤተ ክርስቲያን አባት፣ በጣም የተከበረ ጥንት የነበረ ሰው በርናባስ ነው ብሏል። እሱ በርናባስ ነው ለምን አለ? ሐዋርያት ሥራ ምዕራፍ 4:26 ላይ በርናባስ ሌዋዊ ነው፣ which means ከብሉይ ኪዳን ሕግ ጋር ከመቅደሱ ጋር እውቀትና መረዳት ያለው ሰው ነው። እሱ ሊሆን ይችላል የሚለውን ነገር ሰጥቷል። በኋላ ላይ የቤተ ክርስቲያን ተሐድሶ አባት የሆነው ማርቲን ሉተር አጵሎስ ነው ብሏል። አጵሎስ ደግሞ ምንድን ነው? ሐዋርያት ሥራ 18:24 ምን ነው የሚነግረን? በመጽሐፍት እውቀት በረታ ነው ይላል። ስለ አጵሎስ ሲናገር መጽሐፍት የሚለው የብሉይ ኪዳንን ስለሆነ በጣም ያ እውቀት የነበረው ስለሆነ አጵሎስ ሊሆን ይችላል ብሏል። ይሄንን ስሙኝ። ኦሪገን የሚባል የቤተ ክርስቲያን አባት ምን አለ? የዕብራውያንን መልእክት ማን እንደጻፈው የሚያውቀው ራሱ እግዚአብሔር ብቻ ነው ብሎ ገላግሎናል። ግን አንድ ነገር ላይ በጣም እርግጠኛ ነን። ጸሐፊውን አንወቀው እንጂ ጸሐፊው ከሐዋርያት ጋር የነበረ፣ እውነተኛ እምነት ውስጥ ያለ፣ ጋር ያገለግል የነበረ እርግጠኛ ነን። መጽሐፉ የእግዚአብሔር መለኮታዊ እስትንፋሳዊ ቃል እንደሆነ ግን ዳውት፣ ምንም ጥርጥር የለም። ምንም ጥርጥር የለም። ስለዚህ መጽሐፉ የእግዚአብሔር የአምላካችን ቃል ነው። እናንሳ። እንግዲህ ማን ነው የሚለውን ያነሳ ነው። የተጻፈላቸው ሰዎች እነማን ናቸው? መልእክቱ ለእነማን ነበር የተሰጠው? እሱን ደግሞ ማወቅ በጣም ጥሩ ነገር ነው። አያችሁ፣ ለምንድን ነው የሚረዳን? ለምንድን ነው የሚረዳን? አንዳንድ ነገሮች ስንተረጉም መጀመሪያ የተጻፈላቸውን ሰዎች መረዳት ያስፈልገናል። የተጻፈላቸው ሰዎች ምን ነገር ውስጥ እንደነበሩ፣ እነማን እንደነበሩ ግንዛቤ ከሌለን መልእክቱን በምናነብበት ጊዜ አንደኛው ኢትዮጵያ እኔ ያለሁበት አቃቂ ያለው ሰው ከአቃቂ አንጻር ይተረጉማል። ቫንኮቨር ያለው ከቫንኮቨር አንጻር ይተረጉማል። ስለዚህ መጽሐፉ ይወዛወዛል ማለት ነው። መነሳት ያለብን የተደረሰላቸው ሰዎች፣ የተላከላቸው ሰዎች ምን ሆነው ነው፣ በምን ሁኔታ ውስጥ ነበሩ ከሚለው ስንነሳ እኛ ምን እንማራለን ወደሚለው ይወስደናል ማለት ነው። ስለዚህ እነማን ናቸው የጻፈላቸው ስንል እነሱም አልተጠቀሱም። እንዳለመታደል፣ ይቅርታ፣ እንደ እድል አይደለም፣ እንዳለመታደል ሆኖ እነሱም አልተጠቀሱም። ግን ምንድነው ከመጽሐፉ የምናገኘው ነገር? እነዚህ ሰዎች ምን አይነት ሰዎች እንደሆኑ ከመጽሐፉ የምንረዳው ነገር ምንድን ነው? በክርስቶስ ያመኑና የቆዩ አማኞች እንደሆኑ መጽሐፉ ይነግረናል። ስለዚህ የተጻፈው ለአማኞች ነው። አማኞች ብቻ ሳይሆኑ ቆየት ያሉ፣ ጠና ያሉ ናቸው የሚለውን ነገር ይነግረናል። ዕብራውያን ምዕራፍ 3 ቁጥር 1 ምን ይላል? እንደ አዲስ ወይም የወንጌል ስርጭትም አይደለም የምታዩት። ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ምን አድርጉ? ተመልከቱ። ምንድነው? ከሰማያዊ ጥሪ already ምንድናችሁ ይላቸዋል? ተካፋዮች ናችሁ ነው የሚላቸው እንጂ ከሰማያዊ ጥሪ ተካፋዮች ለመሆን በወንጌል እጠራችኋለሁ እያለ አይደለም ያለው። Already ሰማያዊውን ጥሪ ያገኛችሁ ናችሁ። እግዚአብሔር ለሕይወት የጠራችሁ ናችሁ። ስለዚህ ወደዚያ ጥሪ እንድትመጡ ያደረገውን የሃይማኖታችንን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ሲላቸው እናያለን። አማኞች ናቸው ማለት ነው። ምዕራፍ 5 ደግሞ ከ11 እስከ 14 ትንሽ ስለ ሰዎቹ በጌታ ያላቸውን ሁኔታ የሚነግረን ነገር አለ። በኋላ ስንደርስበት የምናነሳው ቢሆን ስለ እርሱ የምንናገረው ብዙ ነገር አለን። ጆሮቻችሁም ስለፈዘዙ በቃል የተነሳ አስተማሪዎች ልትሆኑ ሲገባችሁ፣ ከምን የተነሳ? ከጊዜው የተነሳ ምን መሆን ሲገባችሁ አሉ። ጊዜ ወደ ምንነት ያመጣል ማለት ነው። በእግዚአብሔር ቤት ያለ ቆይታ ወደ ምንነት ሊያመጣ ያስፈልጋል። ወደ አስተማሪነት። አስተማሪነት ማለት ነው መጽሐፍ ማስተማር ብቻ ሳይሆን መምከር፣ አቅጣጫ ማስያዝ፣ ይሄ እኮ ልክ ነው፣ ልክ አይደለም ወደ ማለት ወደ maturity ያመጣል ማለት ነው። ስለዚህ ከጊዜው የተነሳ በት ጊዜ አስተማሪ የሚችል የክርስትና ሕይወት ቆይታ ነበራቸው ማለት ነው። ሰላም ነው? ሰላም ነው ወይ? እኛም እንዲሁ መጠያየቅ ጥሩ ነው። በጌታ ስንት ዓመትህ ነው? እንደዛ ነው፣ እንደዚህ ነው። ህይወት እንዴት ነው? ዛሬም ሹሩሩ ነው፣ ዛሬም ጡጦ ነው፣ ዛሬም ኩርፊያ ነው፣ ዛሬም መናደድ ነው፣ ዛሬም እባክህ ጸልይ፣ እባክህ አትጸልይ ጭቅጭቅ ነው። ይሄ በጣም አሳዛኝ ነገር ነው። ቆይታ ምን እየወለደ መምጣት አለበት? እድገት። ቆይታ ለውጥ። እግዚአብሔር የተመሰገነ ይሁን። በእርግጥ በክርስትና ስም ብቻ ከቆየን እድገት የለም። ግን ክርስቶስን እየኖርን ነው ከሄድን ግን እድገት አለ። ያ እድገት እኛ care እንዲደረግልን ከመፈለግ ሌሎችን ወደምናስተምርበትና ወደምንሸከምበት ህይወት ይዞን ይሄዳል። አሜን ነው። ይሄንን እያደረገ ነው። ወደፊትም ይሄንን ያደርጋል። እግዚአብሔር ያሳድገናል፣ እያሳደገን ነው። ስሙ የተባረከ ይሁን። ግን እነዚህ የተጻፈላቸው ሰዎች አማኞች ናቸው በጌታ። አቤት ዕብራውያን ስታነቡ ፊታችሁ እነሱ መምጣት አለባቸው። ጉባኤው በጌታ ያመኑ ናቸው፣ የቆዩ ናቸው፣ የቆዩ ናቸው። ያ ብቻ አይደለም፣ ስለ ጌታ በስደት ውስጥ አልፈዋል። በስደት ውስጥ አልፈዋል። ቀላል ሰዎች አይደሉም ማለት ነው። ቀላል ሰዎች አይደሉም ማለት ነው። ዕብራውያን 10 ከ32 እስከ 33 እንደውም በጣም እንትን ይለኛል እሱን ሳነብ፣ በኋላም እንደዚሁ እንትን ላይ እናነሳዋለን። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት ትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ ይላል። ምን ከበራላችሁ በኋላ? ብርሃን ከበራላችሁ በኋላ ቀጥታ ወደ መከራ ነው የገባችሁት። ምን አይነት መከራ? መከራ የሞላበት ትልቅ ተጋድሎ። ዘንድሮ ምንድን ነው የሚባለው? ና ወደ ኢየሱስ ትንሳፈፋለህ። ምን መንሳፈፍ የለም። ወደ ኢየሱስ መጣህ ማለት የዚህ ዓለም ሁሉ ጋራ ተቃዋሚ ሆንክ ማለት ነው። በቃ ጠቅላላ ዓለም አንተ ላይ ረክ ማለት ነው። ምንም መንሳፈፍ የለውም። መንሳፈፉ መንግስተ ሰማያት ብቻ ነው። ያ ብርሃን ሲበራላችሁ ወደ ትልቅ ተጋድሎ ነው የገባችሁት። ተለውጠዋላ። የተለወጠ ህይወታቸው በፊት ከነበረው አውድ ጋር መሄድ አልቻለማ። ስለዚህ ህይወት በግጭት በጦርነት ተሞላ። መጽሐፍም እንደሚለው እግዚአብሔርን እየመሰሉ ሁሉ ይሰደዳሉ እንደሚል ህይወታቸው ትልቅ ተጋድሎ ውስጥ ነበር እና በዛ ላበት ትልቅ ተጋድሎ ምን ያደረጉ ናችሁ? የጸኑ ነበሩ። የጸኑ ነበሩ። በመከራ ውስጥ የጸኑ ነበሩ። እንደውም በኋላ አንዳንዱን የቀደሙ መሪዎቻቸው ሁሉ ገደሉ ድረስ ትልቅ መስዋዕትነት የሞላበት ሰዎች ናቸው። እንደዚህ ዝም ብሎ እንደው ሰዎች አይደሉም። አማኝ ብቻ አይደሉም፣ የቆዩ ብቻ አይደሉም። ነገር ግን በትልቅ መከራ ውስጥ ንብረታቸውን የሚበልጥ ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በስራት የራራችሁልኝ የገንዘባችሁን ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ምን የነበራቸው ናቸው? ድፍረት። እኔ አሁን በጣም ያጣሁት ነገር ከቅርብ ጊዜ ወዲህ በራሴ ሕይወት ስፈትሽ፣ በሌሎች አማኞች ሕይወት ውስጥ ስፈትሽ፣ ይሄ መንፈሳዊ የሆነ እሱ ነው የጠፋው። እግዚአብሔር ይመስገን ወገኖች፣ እግዚአብሔር ያድነኛል። ጌታ ያውቃል። እግዚአብሔር ነገሮችን ይለውጣል። ባይለውጥም እንኳን ባያድነኝም እንኳን ጌታን እከተለዋለሁ የሚል ይሄ የመንፈስ ብርቱ የሆነ መንፈስ፣ ማንም የማይቋቋመው መንፈስ፣ ያንን ለካ መጣል ይቻላል፣ አትጣሉት ይላቸዋል። እንደዛ አይነት መንፈስ የነበራቸው ሰዎች ነበሩ። እግዚአብሔር እንደዛ አይነት መንፈስ ይሰጠናል ወገኖች። ይሄ ልፍስፍስ እንደ ፓስታ ገና ውሃው ሲገባ የሚሽመደመድ ሳይሆን በትልቅ ተጋድሎ ውስጥ የሚጸና፣ የሚቆም፣ ክርስቶስን ይዞ የሚያልፍ መንፈስ እግዚአብሔር ይሰጣል። አሜን እንላለን ወገኖች። ዝም ብለን አንሆንም። እና እንደዚህ ሰዎች ነበሩ። ከይሁዲነት background ኣቸው ይሁዲነት ነው። ማለት የብሉይ ኪዳንን እምነት፣ ያንን የመቅደሱን ስርዓት በደንብ seriously ይከተሉ የነበሩ ሰዎች ናቸው የተጻፈላቸው ሰዎች። የሚቀጥለውም ሳምንት እንድትመጡ ስለምፈልግ ዛሬ እንዳትደክሙ አንድ ነጥብ አንስቼ ነው የምጠቀልለው። እናንተ ብቻ እንድትመጡ ሳይሆን ሌሎች ሰዎችም እንዴት ነበር ሲሏችሁ፣ ኧረ እኛም በቃ ሁለተኛ ቢቀርብ ይሻላል እንዳትሉ ይህንን ነግሬያችሁ ነው የምጨርሰው። ለምን የሚለውን አንስቼ ጠቀልላለሁ። ለምንድን ነው የተጻፈው? አያችሁ፣ እግዚአብሔር የዓላማ አምላክ ነው። እግዚአብሔር ሁል ጊዜ አሁን ራሱ ቁጭ እግዚአብሔር ሲያስተምረን ስራ አጥቶ ነው እግዚአብሔር አገልጋዮቹን ሁል ጊዜ እግዚአብሔር ዓላማ አለው። ለምንድን ነው የአዲስ ኪዳን መልእክቶች በሙሉ የተጻፉበት ምክንያት ዓላማ አላቸው። ልክ እንደዛው የዕብራውያንም መልእክት የአዲስ ኪዳን መልእክት ውስጥ ያለ ስለሆነ ዓላማ አለው። ዓላማው ምንድን ነው? ክርስቶስን በመካድ ወደ ኋላ የመመለስን አደገኝነት በማስጠንቀቅ እስከ መጨረሻ እንዲጸኑ በብርቱ ለማሳሰብ ነው። ይሄን በደንብ ነው አይተነው ነው ቀልለው። የዛሬው ማሰሪያችን ይሄ ነው የሚሆነው። ባክህ እንደዛ ሄደህ አዲስ ክርስቲያን ፈልግ ልትሉ ትችላላችሁ፣ ግን እነግራችኋለሁ። እሱ ለእኔና ለእናንተም እንዴት እንደሚሆን እነግራችኋለሁ። ምንድን ነው ያልኩት? ክርስቶስን በመካድ ወደ ኋላ የመመለስን አደገኛነት በማስጠንቀቅ እስከ መጨረሻ እንዲህ ማሳሰብ አይደለም፣ በብርቱ ለማሳሰብ ነው የተጻፈው። ቻሌንጄ ምንድን ነው? በጌታ ያሉ፣ በጌታ ብዙ የቆዩ፣ እንደውም ወደ አስተማሪነት ሊደርሱ ይችላሉ ተብለው የሚጠበቁ፣ ብዙ ተጋድሎ በሞላበት የመከራ ውስጥ የጸኑ ሰዎች ጌታን እንዳትክዱ እና ወደ ኋላ እንዳትመለሱ ተብሎ ለነሱ really ይሰበካል? ለነዚህ በትልቅ መከራ ውስጥ ለጸኑ፣ በጌታ ቤት ለቆዩ፣ አስተማሪ ሊሆኑ የሚችሉ፣ ክርስቶስን የሚያውቁ ለነዚህ ክርስቶስን የመካድ አደጋ በጣም አደገኛ ነው። ኢየሱስን መካድ፣ ወደኋላ መመለስ በጣም አደገኛ ነው። አስጠነቅቃችኋለሁ፣ ብትጠነቀቁ ይሻላችኋል። አስቡበት። እስከ መጨረሻ መጽናት ያስፈልጋል። ክርስትና የትላንት credit ሳይሆን ዛሬም እየኖርክ ነው ወይ ነው። ትላንት አገለገልክ፣ ትላንት መከራ ውስጥ አለፍክ። That is good፣ እግዚአብሔር ለዛ ዋጋ ይሰጣል። ግን ክርስትና በየቀኑ በየዕለቱ በክርስቶስ መኖር ነው እንጂ የሆነ ታሪክ አስመዝግቦ መሸሽ ስላልሆነ ዛሬም መኖር አለባችሁ አለባችሁ። ኢየሱስ እስኪመጣ መኖር አለባችሁ። መጽናት አለባችሁ። አፈገፍጋለሁ ብትሉ አደገኛ ነው። የመጣችሁበት ድልድዩ ተሰብረዋል፣ ከባድ ነው የሚል ያለመስጠት የተጻፈ መጽሐፍ ነው። ዛሬ እንደዚህ አይነት ሀሳብ ባይኖረንም እንኳን ከኢየሱስ ጋር ላለው ጉዞ ይላል እናጠብቃለን። ከኢየሱስ ሌላ ማንም የለም። No more ወደኋላ የሚለውን ነገር እንደገና እናትመዋለን። ሚስማርም ጠልቆ እስኪገባ ድረስ ሁልጊዜ የሚደበደብ ድበዋለን ውስጥ እናስገባዋለን። እስከ መጨረሻ ድረስ ያዳነንን ጌታ የፈለገ ነገር ቢመጣ ለመከተል ኪዳናችንን ዛሬ ሐሙስ በዚህ ምሽት ላይ በእግዚአብሔር ቃልና መንፈስ ገና እናትማለን። እየተልፈሰፈስን ያለን ካለን፣ እየዛልን ያለን ካለን፣ ወደ ኋላ የማፈግፈግ symptom መንፈሳችን ላይ ያለ ሰዎች ምንኖር፣ ትጥቃችን እየተፈታ ድሮ እንደዚህ አልነበርኩም የምንል ካለን የሚያበረታ የእግዚአብሔር መንፈስ አለ። እንደገና ውሳኔ ይፈልጋል። እግዚአብሔር ይጠራችኋል። እግዚአብሔር ይናገራችኋል። እግዚአብሔር ያሳስባችኋል። በሚመጡትም ዘመናት በመጽናት በክብር ኢየሱስን ለመገናኘት ለሁላችን የእግዚአብሔር ጸጋ ይብዛልን። ጸልያለን።
አምላኬ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።